Handsome የሚባል አንድ ወንድ ልጅ ምናልባት ቃሉ ራሱ ይሄ hand ይሄ ነው እና hand ይሄ ከሆነ hand strength ነው እና ይሄ የጨበጠ፣ ለስራ የተዘጋጀ።
ቤቴ እኔ መጀመሪያ የማደርገው ጠዋት ምን መሰለሽ? ጠዋት ተነሳሁ፣ ቀጥታ ቀዝቃዛ ሻወር ውስጥ ነው የምገባው። Every single day። ወንዶች እንደዛ መሆን የለባቸው፣ ማሸብረቅ የለባቸው። ወንዶች የውጭ ውበት እስቲ ንገሪን። ምን ያድርጉ? ምን ያስተካክሉ? ምን ያምርባቸዋል?
እንግዲህ የወንዶች የውጫዊ ውበት ይሄ ከ strength ጋር የተገናኘ ነው። Strength ነው። አሁን ወንድ ብለን እኛ አይኑ፣ አፍንጫው ምናምን አይባልም normally። ግን ቅድም ከ definition ኑ ስንነሳ እንደተናገርነው ስናየው please የሚያደርገን፣ pleasure የሚፈጥርልን፣ የሚያስደስተን look፣ ይሄ attractiveness ኡ ምናምኑ በተወሰነ መልኩ እንደ element ፊታቸው ቅርጽ ላይ ምናምን እንደ አይን፣ አፍንጫም ልናስቀምጠው የምንችለው ነገር ይኖራል። ምናልባት እንግሊዝኛው ይሄ symmetrical የሆነው ነገር፣ symmetry ስንል ለምሳሌ cheek አፍንጫችን ከግንባራችን ጋራ፣ ይሄ chin አገጫችን proportionate የሆነ ስክትክት ያለ look ሊኖረው ይችላል አንድ ወንድ። ግን ያን ያክል ለአንድ ወንድ እንደ ትልቅ መለኪያ፣ የውበት መለኪያ ተደርጎ አይደለም፣ እንደ ባህልም እንደ ልማድም ስናየው በሀገራችን። እና ወንዶችን ትንሽ እንደውም ጎልቶ የሚታየው የቁመት ጉዳይ ነው። ረጃጅም ወንዶችን የመውደድ ነገር ይስተዋላል። ምናልባት ከ100 ሴቶች 85% ኡ ረጅም ወንዶችን ይወዳሉ ይላል ጥናት። ረጅም ወንዶችን ይወዳሉ። Light skin ምናምን ይሄ በ skin color እና ይሄ ቀጥታ ከምናየው የቆዳ ቀለም ጋር በተያያዘ ብዙ ጥናት የለም ሀገራችን ላይ። ግን አሁን እንዳልኩት ከቁመት ጋራ ብዙዎቹ ረጃጅም ወንዶችን የማስቀደም እና የመውደድ መሳብ፣ በረጃጅም ወንዶች የመሳብ ነገሮች አሉ። Elegance በጣም ሴቶችን የሚማርክ ነገር ነው። አለባበስ በጣም እንትን እንደ አንድ ትልቅ የውበት መለኪያ አድርገው ያያሉ። በጣም በሚገርም ሁኔታ ግን ለአንድ ጥናት ላይ እንደተቀመጠው neatness አሁን ለሴቶች እንደውም ቅድም አንድ miss ያደረግናት ነገር ከውበት ሁሉ priority የማየው ይሄ clean፣ ይሄ hygienic የሆነው ነገር፣ ንጽህና በቃ በጣም priority የማየው ነገር ነው እና ወንዶች ጋር ግን ያ ነገር የለም። ቆንጆ ይሄ እንግሊዘኛው beautiful ነው የሚለው፣ የ BEAU ምናምን beautiful የሚለው ቃል ወደ ወንድ ሲመጣ handsome ነው የሚሆነው አይደለ? Handsome የሚባል አንድ ወንድ ልጅ ምናልባት ቃሉ ራሱ ይሄ hand ይሄ ነው እና hand ይሄ ከሆነ hand strength ነው እና ይሄ የጨበጠ፣ ለስራ የተዘጋጀ strong የሆነ ወንድ፣ ቤተሰቡን የሚያስተዳድር፣ bread winner ሆኖ ቤተሰቡን የሚያበላ፣ የሚመግብ፣ provide የሚያደርግ፣ protect የሚያደርግ ቤተሰቡን፣ እንደዚሁም በቃ በየትኛውም ሁኔታ ውስጥ ቻሌንጅን የመቀበል ጉልበት muscular የሆነ ወንዶች ላይ ውበት የሰዎች አይን ወደዛ፣ የሴቶች አይን በዛ አይነት ወንዶችን የማየት እና parameter ኦች መለኪያዎቹ እነዚህ ናቸው። ከ strength ጋራ ከጥንካሬ ጋራ ምናምን ነው እንጂ አሁን የ outlook ኡን በተመለከተ እንዲህ አይነት አይን ያለው ወንድ ምናምን የምትል ሴት በ percent ሲቀመጥ በጣም ትንሽ ነው። በጣም ትንሽ ነው። በተረፈ caring የሆኑ ወንዶች፣ caring ይሄ ማለት በጣም እንክብካቤን የሚያሳዩ፣ ሴቶችን በቅድሚያ የሚሰጡ፣ ለሴቶች በሁሉም በአንድም በሌላ ምንም አይነት physical appearance ቢኖረው ሴት ልጅ እንዲህ አይነት ወንዶችን የማስቀደም፣ ወደ ህይወቷ ልትጋብዘው በ relationship ቢሆን በጋብቻ caring የሆኑ ወንዶችን የማስቀደም ነገር እንግዲህ ጥናቱ ላይ ትልቁን percent ይዟል ማለት ነው። እና የወንዶች ውበት እንደ ሴቶች ያን ያክል የሚብራራ አይደለም። Elegance ኡ እንዳለ ሆኖ፣ የ muscular look ኡ እንዳለ ሆኖ አሁን በጣም ወደ ጂምናዚየም አካባቢ ስትሄድ ወንዶች በጣም ለሰውነት ቅርጻቸው፣ ለሰውነት ለአቋማቸው ማማር ትልቁን መስዋዕትነት እየከፈሉ ያሉበት ጊዜ ነው። በጣም conscious ሆነዋል። በቃ ወንድ ልጅ muscle ሊኖረው ይገባል ብለው ያምናሉ። ምክንያቱም ውበትን በቀጥታ ከ strength ጋር ስላገናኘ ነው። Handsome የሚለው ስሜት ወንዶች በቃ ሰራተኛ መሆን አለባቸው፣ family ውን መምራት አለበት እና የሚለው strength የሚለው ነገር once ጥንካሬ የሚለው ነገር ስላለ ያንን ነገር ደግሞ አካላዊ ብቃታቸው ላይ muscle building ላይ በጣም ጊዜያቸውን እያጠፉ ነው። ገንዘባቸውን እያጠፉ ነው። ጉልበታቸውን እዛ ላይ እየጨረሱ ነው እና እኔም ባለሁበት የጂም ቆይታዬ በጣም ነው የሚገርመኝ። ስለዚህ የጂም ቆይታዬን በተመለከተ ዶክተር፣ ብዙዎቹን የእኛን ወንዶች እንግዲህ ለማየት እንደሞከርኩት በጣም physically ያላቸው appearance ላይ በጣም conscious ናቸው። ይሰራሉ፣ በጣም ነው የሚለፉት እና sportive muscular የሆነውን ነገር build ለማድረግ እና ትክክልም ነው። ያው ከ strength ጋር የተገናኘ ነገር ስለሆነ የነሱ ውበት ያደረጉትም ነገር ትክክል ነው ብዬ አምናለሁ። Plus ወደ ጂም መምጣታቸው ደግሞ ልክ ካልሆኑ ቦታዎች መጠበቂያም ጭምር ስለሚመስለኝ እና ለመልካም ነገር at same time ጥሩ ቦታ መዋልን። ከወንዶች ውበት ጋራ ሌላው በጣም ማንሳት የምፈልገው ነገር ለምሳሌ ይሄ ትርፍ ጊዜያቸውን በአንዳንድ ሱስ ነገሮች ላይ ከዚህ ከመጠጥ ጋር ከሲጋሬት ጋር የሚቆዩ ሰዎች ይሄ superficial የምናየውን ውበት ያጠፋል። ይሄ ከንፈር አካባቢ መበለዞችን ያመጣል። መጠጥ ሲበዛ ከ liver ጋር የሚመጣው ነገር እዚህ ጋር ፊታቸው ላይ የሚታይ ገጽታቸው ላይ skin ላይ የሚመጣውን ነገር ሁሉ protect ያደርጋቸዋል እና sweat በሚያደርጉበት ጊዜ፣ በሚያልባቸው ጊዜ የበለጠ የ skin care አንዱ ትልቁ ነገር ይሄ በሚያልበን ጊዜ ይሄ toxic የሆነውን ነገር ከቆዳችን ውስጥ የምናስወግደውም ስለሆነ ለቆዳቸውም glow የማድረግ እና ጤናማ ቆዳ እንዲኖራቸውም ያደርጋል እና በጣም የሚመረጥ ነው ጂም አካባቢ መገኘት ለወንዶች።
በጣም ጥሩ ነው ያቀረብሽው ቤቲ፣ በጣም ነው ያቀረብሽው። ጥሩ ምክር ነው ለወንዶች። እኔ ደግሞ ወንድም ለወንድም ለጓደኞቼ ለወንዶች ደግሞ እኔ ጥቂት ነጥቦችን ልጨምር፣ ከአንቺ ጋር የሚያያዙ ናቸው። አንደኛው እኔ በግሌ የማምንበት የወንድ ልጅ ውበት ብዬ የማምነው ቅድም አንቺ ከስራ ጋር እያይዥ ልብሱ መቆሸሽ ምናምን ሰራተኛ መሆኑን ያሳያል፣ strong መሆኑን ያሳያል ብለሽ ነው ያልሽው። ግን cleanliness ንጽህና ለወንዶች እኔ አንደኛ የማስቀምጠው ንጹህ መሆንን ነው። ቤት እኔ መጀመሪያ የማደርገው ጠዋት ምን መሰለሽ? ጠዋት ተነሳሁ ቀጥታ ቀዝቃዛ ሻወር ውስጥ ነው የምገባው። Every single day ቢያንስ ላለፈው 30 ዓመት miss አድርጌያለሁ፣ አውሮፕላን ላይ ካልሆንኩኝ በስተቀር flight ላይ ጠዋት ተነስቼ ለዛውም cold shower ነው የምወስደው። Cold shower ደግሞ በጣም ጥቅሙን አንድ University of California LA UCLA የሚባል አለ ጥናት አጥንቷል። አሁን ጊዜ አይበቃንም እሱን ለማውራት። እና ንጹህ መሆን ከላይ ከራስ ፀጉር እስከ እግር ጥፍር ድረስ ንጹህ ይሁን አንድ ወንድ፣ ያ በቂ ውበት ነው። በቂ ውበት ነው። ንጹህ ከሆነ አንድ ወንድ ሌላ ብዙ አይፈጅም። እና በጣም ንጹህ መሆን እና እንዳልኩሽ ነው። እኔ እንትኑ ብቻ አይደለም እኮ ሰው በየቀኑ ሻወር ሲወስድ እንዴ ምን የመቆሸሽ ስሜት ይመስላቸዋል። አይደለም፣ fresh ያደርጋል። በጣም በጣም ጠቃሚ ነው እሱ። ስለዚህ clean መሆን ውጭም ያለው የሚለብሱትም ነገር clean ቢሆን ለወንድሞቼ እመክራለሁ። ሁለተኛው አለማሸብረቅ፣ ከመጠን በላይ አለማሸብረቅ፣ ወንድ ልጅ ብልጭልጭ አለመሆን። ወንዶች እንደዛ መሆን የለባቸው፣ ማሸብረቅ የለባቸው። ማለት ይደረጋል፣ ግን ከመጠን በላይ እዚህ ጋር ብዙ ነገር፣ እዚኛው ጋር ብዙ ነገር፣ እዚህ ጋር በጣም ብዙ እንደዛ ማብለጭልጭ የለባቸውም። እንትን ነው አይጠቅምም፣ አያስፈልግም። እና እሱን ቢቀንሱ ደስ ይለኛል፣ የሚያደርጉ ማለት ነው። ሶስተኛው የእነሱም ሰባት ነው። አንድ ወንድ presentable ይሁን። Presentable ማለት ለሚሄድበት ቦታ የሚመጥን አለባበስ ይልበስ፣ ንጹህ ይሁን። ከዛ presentable ሲቀርብ እዛ ቦታ ላይ ሰው ቢሮ ከሆነ የሚሄደው፣ ለ interview ከሆነ የሚሄደው ራሱን presentable ያድርግ። Presentable መሆን ለሚሄዱበት ቦታ አሁን አባቶች አይተሻል፣ ልብሳቸው ንጹህ ነው፣ ካኪያቸው ጽድት ብሎ የታጠበ ከዛ ተኩሰው ምናምን አምሮባቸው ሲወጡ ትላልቅ ሰዎች እንደዛ presentable፣ ለሚሄዱበት ቦታ ለሚገቡበት ቦታ የሚመጥን አለባበስ ቢለብሱ ጥሩ ነው። አራተኛው showy ያለመሆን ወይም ቃሉን ላለመጠቀም ነው፣ ግን ልተወው፣ በቃ ለማሳየት ነገሮችን ባያረጉ። ለምሳሌ ቆንጆ መኪና ይኖረዋል፣ ግን በቃ መኪናዋን ለማሳየት መስተዋት አውርዶ መነጽር አድርጎ እጁን አውጥቶ ምናምን፣ አሁን ኢትዮጵያዊ ነቅቷል፣ impressed አይሆንም በዛ። እንደዛ አይነት ነገር አለማድረግ፣ showy አለመሆን፣ ለታይታ አለመንዳት። መኪና tool ነው፣ ከአንድ ቦታ ወደ ሌላ ቦታ የምትሄጅበት ነው እና showy አለመሆን ይመስለኛል። አምስተኛው ከእድሜ ጋር የሚመጡ ለውጦች አሉ። ለምሳሌ ራሰ በራነት፣ ራስ ፀጉር ቀስ እያለ ይገባል፣ ፀጉር ይሸብታል። እነዚህን accept ማድረግ፣ gracefully accept ማድረግ ማለት ከሸበተው ሽበትም ያምራል። በጣም ነው የሚያምርባቸው ወንዶች ደግሞ ሲሸብቱ። እኔም እዚህ ጋር ጀምሮኛል አሉ። እዚህ ጋር አሁን ጠጋ ብለሽ ብታይ እየመጡ፣ በተፈጥሮ በዘሬ ጥቁር ነው የአባቴን ፀጉር እስከ መጨረሻው ድረስ እና ነው እንጂ ይመጣል። ሲመጣ accept it። ራሰ በራነት የወንዶች የጭንቀት number one ነው ይባላል፣ የጭንቀት ምክንያት። ግን ከገባ ይግባ፣ that's okay፣ ያምራል። ደግሞ ራሰ በራም አሁን ሙሉ በሙሉ መላጣ የሆኑ ሰዎች አላየሽ? በጣም የሚያምርባቸው፣ that's okay፣ accept ማድረግ ነው እና ከእድሜ ጋር የሚመጡት። ስድስተኛው በጥንቃቄ ነው የምናገረው፣ ያው ጓደኞቼ ስላሉ ብዙ እንዳይቀየሙኝም፣ እቺ እንትኗን እቺ belly fat ቦርጭ እሷን እንደው ትንሽ ማሳነስ፣ በተለይ ደግሞ በየዓመቱ እየጨመረ እየጨመረ ሲመጣ አንዳንዶች ለክራቫት ቆንጆ ነው ይላሉ። ወንዶቹ ጭራሽ ለማጥፋት አይሞክሩም። ለክራቫት ይቀመጥበታል ያምራል ይላሉ ጓደኞች። ከዛ ሌሎቹ ደግሞ እንዲህ እያሹት ነው የሚያወሩት። በጣም በቃ የሆነ የጥሩ ኑሮ ምልክት አድርገው እንዲህ እያሹ ነው የሚያወሩት። እነሱ ናቸው የሚያስቁኝ። እና እንደዛ ባይሆን፣ ቢያንስ እየጨመረ ባይመጣ፣ limit ቢያደርግ፣ አንዳንዴ ከሸሚዝ ቁልፍ ጋር እየታገለ ምናምን፣ ከዛ በዛ ላይ ደግሞ ምንም እርምጃ ይወስዱበት እና እሷ ትንሽ ብትቀንስ አሪፍ ነው፣ ጥሩ ነው ብዬ አስባለሁ። Size ኡ ባይጨምር። መጨረሻ ሰባተኛው አነጋገር ላይ፣ ይሄም የውጭ ውበት ነው፣ አንድ ሰው የሚገመትበት ነው። አነጋገሩ rough ባይሆኑ፣ እንደዛ አድርገው እንደዚህ ምናምን ባይሉ፣ ተው እንደዛ ዞር በሉ ምናምን ባይሉ፣
Gentleman አይነት።
ወደ ውስጥ ውበት ስንመጣ በደንብ እናወራለን። እሱን ግን ትንሽ የተመረጡ ቃላትን አስቦ መናገር፣ ይሄ ግልፍተኛና rough ባይሆኑ ደስ ይለኛል። ስለዚህ ለወንድሞቼ ደግሞ መክረው ይህን ነው። በጣም ንጽህናቸውን ከጠበቁ ውብ ናቸው። አለማሸብረቅ፣ presentable፣ ለቦታው የሚገባውን ልብስ መልበስ፣ ለታይታ ምንም ነገር አለማድረግ፣ ከእድሜ ጋር የሚመጡ ለውጦችን ማስተናገድ፣ ከተቻለችን ቦርጯን ትንሽ መቀነስ፣ ከዛ አነጋገር ላይ ማተኮር። ከዛ ያለበለዚያ ከዛ ውጪ ብዙ አይፈጅም።